السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ የዳቦ አሰራር ይዤ መጥቻለሁኝ። በዘቢብ ቆንጆ አድርገን እንሰራለን። ወደ ስራው እንገባለን። ግማሽ ብርጭቆ የውሃ ብርጭቆ ሞቅ ያለ ውሃ አድርጌያለሁኝ። አንድ የሾርባ ማንኪያ እርሾ፣ 4 የሾርባ ማንኪያ ስኳር ነው የጨመርኩት። ጥፍጥናውን ከፈለጋችሁ ጨመር አድርጋችሁ መጠቀም ትችላላችሁ ስኳሩን። ወተት ሞቅ ያለ ወተት አንድ የውሃ ብርጭቆ፣ ዘይት ደግሞ ሩብ ኩባያ፣ እንዲሁም ጨው አንድ የሻይ ማንኪያ በጣም ያልሞላ ጨምሬያለሁ። እንቁላል ሁለት ነው የምጠቀመው። አንዱን ግን አስኳሉን ለእንትን አስቀምጠዋለሁ፣ ከላይ ለመቀባት አስቀምጠዋለሁኝ። እንዲህ ባያችሁት መልኩ ከላይ ለመቀባት አንዱን አስቀምጬ አንድ እንቁላል ሙሉና ነጩን ደግሞ ክፍል ተጠቅሜያለሁኝ። ይህን እንግዲህ አንድ ላይ ትንሽ መታ አድርገውና ከለሩ ደግሞ ቆንጆ እንዲሆን እንትን እጠቀማለሁኝ። ማንኛውም food color መጠቀም፣ ቢጫ የሆነ ነገር መጠቀም ትችላላችሁ። እኔ ግን ይህንን የተጠቀምኩት ለሩዝ የምጠቀመውን የተጠቀምኩት፣ ለሩዝም ለተለያዩ ነገሮችን እጠቀመዋለሁኝ። በጣም በትንሹ ነው ያደረኩት። ቀጣይ የምጨምረው እንግዲህ ዱቄት ነው። ዱቄት እኔ 5 ኩባያ ጨምሬያለሁኝ። አይቼ ደግሞ ጨምራለሁኝ። አሁን ደግሞ ቫኒላ አንድ የሾርባ ማንኪያ፣ baking powder ም አንድ የሾርባ ማንኪያ አድርጌ እንደዚህ ከላይ ዱቄቱ ላይ ልውስ አድርጌዋለሁ። አንድ ላይ ደረቅ ግብአቶቹ እንዲደባለቁ። መቀጠል እንግዲህ በእጄ ነው በደንብ ያቦካሁት። ያው ሊጥ ነገር ዳቦ ነገር ምን ጊዜም እንደምለው በደንብ ስናሸው ቆንጆ ውጤት አለው። በደንብ አድርገን እያየን ዱቄት ካነሰው እየጨመርን እናሸዋለን። እንደምታዩት ትንሽ ለስለስ ብሏል። ስለዚህ ደረቅ አድርገን አይደለም በጣም የምናቦካው፣ ለስለስ ያለ soft የሆነ አቦካክ ነው የምናቦካው። አንድ ኩባያ ጨምሬያለሁ በድጋሚ። አጠቃላይ 6 ኩባያ ነው የተጠቀምኩት። ያው ፓትራውም ትንሽ ተለቅ ያለ ስለሆነ 6 ኩባያ ፍርኖ ዱቄት ተጠቅሜያለሁኝ። ይህን እንግዲህ በደንብ አሸዋለሁኝ። ያው ሲታሽ ሁሌም እንደምለው ቆንጆ ውጤት ስለምናገኝበት በደንብ እናሸዋለን። እንግዲህ ስለምትከታተሉኝ ከተመልካቾቼ ከልብ እያመሰገንኩኝ like share ማድረጋችሁንም አትርሱ። Like share ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። አዳዲሶችም subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። እንግዲህ በዚህ መልኩ በደንብ አሽቸዋለሁኝ። ልስላሴውም ቆንጆ soft የሆነ አቦካክ ነው ያቦካሁት። ዘይት ደግሞ አድርጌ በደንብ እንደዚህ ከስርም ከላይም ዘይት በደንብ ቀብቼው እንዲህ እንደምታዩት በላስቲክ ሸፍኜው ቢያንስ ከ45 እስከ 1 ሰዓት የሚሆን፣ ከ45 ደቂቃ እስከ 1 ሰዓት የሚሆን ጠብቄዋለሁ ኩፍ እስከሚል። አሁን ደግሞ እንደዚህ ኩፍ ብሎ ተገናኝተናል። አሁን ደግሞ እየዳመጥኩኝ እንግዲህ ቅርጽ እያስያዝኩኝ እንደዚህ ቆንጆ ዳቦ የሚያምር አበባ የመሰለ ዳቦ ነው። ጣዕሙም በጣም ቆንጆና ለየት ያለ ነው። ለተለያየ ፕሮግራም ብንሰራው በጣም ቆንጆ ነው። እንደተመለከታችሁት ሁለት ቦታ ከፍየዋለሁኝ። አንደኛውን ላስቲክ አልብሼዋለሁኝ፣ አንደኛውን ደግሞ መልሼ ከፍየዋለሁኝ። መልሼ ከፍዬ እንደዚህ ሌላውን አስቀምጬ እየዳመጥኩት ነው ያለሁት። እንግዲህ ሳሳ አድርገን ዳምጠን፣ በጣም ሳይሆን በመካከለኛው አሳስተን ዳምጠን እንደዚህ ባገኘነው ክብ ነገር ሊያወጣልን የሚችል ቤት ውስጥ ያለ ማንኛውም፣ እኔ እንደተጠቀምኩት የጀበና ክዳን የተጠቀምኩት፣ ማንቆርቆሪያ ክዳን፣ እናንተም ቤት ውስጥ ባለ ነገር እንደዚህ ክብ አውጥታችሁ፣ አሁን እየቀባሁት ያለሁት የማርጋሪን ነው። የገበታ ቅቤም መቀባት ይቻላል። የተወሰነ ትንሽ ቀባ ቀባ እናደርገዋለን። ክፍት ሆኖ ውስጡን በጣም ቆንጆ ያደርገዋል። ጣዕሙንም ልዩ ያደርገዋል። አሁን ደግሞ ዘቢብ ነው እያደረኩት ያለሁት፣ ደረቅ ዘቢብ። እንደዚህ ባያችሁት መልኩ ዘቢብ አደርግና ወደ ቅርጽ እንሰጠዋለን። በጣም ቀላልና ግን በጣም የሚያምር፣ ለአይንም ለጣዕምም ደግሞ በጣም ቆንጆ የሆነ የዳቦ አሰራር ነው። እንዲህ እንደምትመለከቱት እንግዲህ እጥፍ እያደረግን ጫፏን እያስያዝን ፓትራችን ላይ መደርደር ነው። ኩፍ ስለሚል ያው ሳይዙን ስለሚጨምር ስንደረድር ትንሽ ትንሽ ቦታ ራቅ ራቅ እያደረግን እንደረድረዋለን።
በተመሳሳይ እንግዲህ ተመልካቾቼ ሁሉንም የቀረኝን ሊጥ በሙሉ እንደዚሁ እየዳመጥኩኝ ቅርጽ እያወጣሁኝ ገበታ ቂቤ ወይንም ደግሞ ማርጋሪን እየቀባን እንጨርሳለን። እኔ በዚህ መልኩ ጨርሼ እንግዲህ የመሀሏን እንደዚህ ክብ አድርጊያታለሁኝ። አሁን ደግሞ ያው ኩፍ ብሎ ለ30 ደቂቃ የሚያህል ኩፍ ብሎ ተገናኝተናል። ወተትና እንቁላል ነው አስካሏን ቅድም ያስቀመጥኳትን እንደዚህ ከላይ በደንብ ሁሉ ቦታ እንዲዳረስ አደርጋለሁኝ። በደንብ እንቀባዋለን። ከለሩን ቆንጆ አድርጎ እንዲያሳምርልን በደንብ እንቀባዋለን። ቀጣይ የሚሆነው እንግዲህ መጋገር ነው። ሁሌም እንደምለው መጋገሪያችንን አሙቀን እንደ መጋገሪያችን አይነት ጋግረን እናወጣዋለን። እንደምትመለከቱት እንግዲህ እኔ መሀል ላይ ሰሊጥና ጥቁር አዝሙድ ነው አንድ ላይ ደባልቄ ነስንሼበታለሁኝ። መሀሏን ብቻ ነው እኔ የተጠቀምኩት። እናንተ ደግሞ እንደ ፍላጎታችሁ ማድረግ ትችላላችሁ። አሁን ደግሞ ተመልካቾቼ እንግዲህ በዚህ መልኩ በስሎ ወጥቷል። ይህን ይመስላል። ከላይ ደግሞ እንደዚህ ማርጋሪን ትንሽ ቀብቼዋለሁኝ። ጣዕሙን ቆንጆ ያደርገዋል። እንግዲህ ይህን ይመስላል የዛሬ ስራዬ። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። አዳዲሶችም ደግሞ subscribe በማድረግ የደውሏ ምልክት በመንካት all የምትለዋን በመንካት ቤተሰብ ሁኑ እያልኩኝ ሁሌም እንደዚህ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። እንዲሁም ደግሞ የዘውትር ተከታታዮቼ ትሆናላችሁ። አብራችሁኝ ስለቆያችሁ እንግዲህ ሁላችሁንም ከልብ እያመሰገንኩኝ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።